አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሰኞ ሰኔ 27 ቀን 2014 ዓ.ም ላይ እንገኛለን። የሸገር ታይምስ ልዩ የመረጃ ጥንቅሮች እንደሚከተሉት ተዘጋጅተዋል። አበይት ነጥቦቹን አስቀድመን እናስታውቃችሁ። ኢዜማን ከብልጽግና መንጋጋ ፈልቅቆ መውጣት አልተቻለም ተብሏል። ድብቅ ሚስጥሮችን ያዘለው የኢዜማ ሰሞነኛ ምርጫ ፕሮፌሰር ብርሃኑ አንዱዓለም አራጌና ቡድናቸውን ጠራርገው አስወጥተዋል። ከዚህ ምርጫ ጀርባ ያሉ ታሪኮች ምንድናቸው? የመረጃ ጥንቅራችን ይመለከታቸዋል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። በሸገር ታይምስ በየዕለቱ እየተዘጋጁ ወደ እናንተ የሚደርሱ የመረጃ ጥንቅሮችን፣ ትንታኔዎችን እንደዚሁም ዕለታዊ ዜናዎችን like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደርጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን አሁንም የዘወትር አክብሮታዊ ግብዣችን ነው። ወደ መረጃ ጥንቅራችን ዝርዝር እናምራችሁ። የኢትዮጵያ ዜጋዎች ለማህበራዊ ፍትህ ኢዜማ ፕሮፌሰር ብርሃኑ ነጋን በድጋሜ የፓርቲው መሪ አድርጎ መርጧል። የምርጫውን ውጤት ተከትሎም ኢዜማን ከብልጽግና መንጋጋ ፈልቅቆ ማውጣት አልተቻለም፣ ምንም እንኳን ብርቱ ትግል ቢደረግም ተብሎለታል። ኢዜማ ትላንት እሁድ ሰኔ 26 ቀን 2014 ዓ.ም ባደረገው አንደኛ መደበኛ ጠቅላላ ጉባኤ በተሰጠ ድምጽ ነው ፕሮፌሰር ብርሃኑ ነጋን መሪ አድርጎ የመረጠው። አርክቴክት ዮሐንስ መኮንን ደግሞ የፕሮፌሰር ብርሃኑ ምክትል መሪ ሆነው መመረጣቸው ታውቋል። ፓርቲው ዶክተር ጫኔ ከበደን ሊቀመንበር፣ አቶ አበበ አካሉን ደግሞ ዋና ጸሐፊ አድርጎ መርጧል። የቀድሞ የፓርቲው ምክትል መሪ አቶ አንዱዓለም አራጌ ለመሪነት መወዳደራቸው የሚታወስ ሲሆን ባደረጉት እልህ አስጨራሽ የምርጫ ትግል ከነበራቸው ኃላፊነት መውረዳቸው ተረጋግጧል። ኢዜማ ከመሪው የብልጽግና ፓርቲ ጋር ካለው የቅርብ ግንኙነትና ከሌሎች ሀገራዊ ጉዳዮች ጋር በተያያዘ በሚያራምዳቸው ለዘብተኛ አቋሞችና በሚያሳያቸው መለሳለሳዎች ምክንያት ከፍተኛ ትችቶችን ማስተናገዱ የሚታወቅ ነው። ትችቶቹ የፓርቲውን ቅቡልነትና አመኔታ አሳጥተዋል በሚል ወደ ውስጥ ፓርቲ የሀሳብ ትግልና የአመራር ምርጫ መገባቱን አቶ አንዱዓለም አራጌ ከዚህ ቀደም በተለያዩ የመገናኛ ብዙሃን እየቀረበው መናገራቸው የሚታወስ ነው። ከምርጫ ውጤት በኋላ የተሰጡ አስተያየቶች እንደሚያሳዩትም ያሸነፈው ከብልጽግና ፓርቲ ጋር ባልተጻፈ የስምምነት መርህ የተጣመረው የኢዜማ ክንፍ ነው የሚሉ ሀሳቦች ተንጸባርቀዋል። እውቁ ኢኮኖሚስት ክቡር ገና፣ የፓርቲው የቀድሞው ምክትል መሪ አንዱዓለም አራጌን እንደዚሁም ሀብታሙ ኪታባን የመሰሉ ከፍተኛ አመራሮች በፕሮፌሰር ብርሃኑ ነጋ የሚመራው ክንፍ የብልጽግና ፓርቲ ተከታይ ነው፣ ገዢው ፓርቲ ፈጽሞ እንዲተችበት የማይፈልግ እስከ መቃብር ድረስ ተማምሎ ቃል ኪዳን የገባ ስብስብ ነው በሚል በይፋ ነቅፎት ነበረ። በዚህ ምክንያት አንዳንዶች ከፓርቲው ለቀው ሲወጡ፣ ሌሎች ደግሞ ወደ ውስጥ ፓርቲ ትግል እንዲገቡም መነሻ ምክንያት ሆኗቸዋል። በርካታ ተቺዎችም ኢዜማ የብልጽግና ተለጣፊ ቡድን ነው በሚል እንዲፈረጁት ምክንያት የሆነው የአንጋፋውን ኢኮኖሚስት ከአራት ኪሎ ጋር ያላቸውን መርህ አልባ ወዳጅነት መሰረት በማድረግ ነው በሚል አምርረው ተችተውታል። ኢዜማ በኢትዮጵያ ፓርቲዎች ደረጃ ባልተለመደ መልኩ ምርጫ ሲያካሂድ ፍትጊያው በቀኝ ዘመሙና የገዢው ብልጽግና ወዳጅ በሚል የሚታማው የፕሮፌሰር ብርሃኑ ቡድንና ግራ ዘመም ሆኖ የወጣው ለውጥ ፈላጊ ቡድን ነኝ ባለው በአቶ አንዱዓለም አራጌና የሺዋስ አሰፋ መካከል የነበረ መሆኑ አይዘነጋም። ያም ቢሆን ግን የግራ ዘመሙ ኃይል ለቀጣዮች 3 ዓመታት ኢዜማን ከምስረታው ጀምሮ ባሸጋገረበት ወይንም ባመጣበት መንገድ ለመምራት በምርጫ አሸንፎ ወጥተዋል። ለዚህም ነው አስተያየታቸውን የሰጡ ወገኖች በዚህ ምርጫ ኢዜማን ከብልጽግና መንጋጋ ፈልቅቆ ማውጣት አልተቻለም ሲሉ የጻፉት። ተሸናፊው ተወዳዳሪ አንዱዓለም አራጌ ኢዜማ ለሀገራችን እንግዳ የሆነውን የዴሞክራሲ ባህል ናሙና በጓዳው ሲጠነሰስ ጀምሮ የፓርቲያችንን መፈረካከስ ከሚሹ ፓርቲያችንን የሚደግፉና የፓርቲያችንን አባላት ሳይቀሩ ተመሳሳይ ድምጸት ያለው ሀሳብ ሲያስተላልፉ ሰምተናል። ኢዜማ ይፈረካከሳል የሚሉ ሀሜቶች ብለዋቸዋል አቶ አንዱዓለም። ይህ ታላቅ ያሉት ጉባኤ ባካሄደው ጥበብ የተሞላ ውይይት ኢዜማ ከመሰነጣጠቅ ይልቅ ተጠናክሮና ፈርጥሞ እንዲወጣ ለማድረግ በመቻሉ በድጋሜ ላሸነፉት እንኳን ደስ ያላችሁ ሲሉ መልካም ምኞታቸውን ገልጸዋል። ዲሞክራሲን አመጣ ለመውለድ ባልቻላችሁ ኢትዮጵያ ማህፀን የተፈጠረው ኢዜማ በራሱ ጓዳ ዲሞክራሲያዊ ምርጫ በማድረግ እውነተኛውንና መሰረታዊውን የዲሞክራሲ ችግኝ በመትከል ታሪክ ሰርቷል ሲሉም አንቆለጳጵሰውታል። ተሸናፊው ተወዳዳሪ በኢዜማ ጓዳ ውስጥ የተተከለው የዲሞክራሲ ችግኝ ነገ አባጣ ጎርባጣውን የሀገራችንን የፖለቲካ መልክዓ ምድር በመሸፈን ሀገራችንን ለዘመናት እያቆረቆዛት የመጣውን ዘመን የጠገበ የፖለቲካ ስብራት ለመፈወስ የመሰረት ድንጋይ አስቀምጠናል ሲሉም ምንም እንኳን በፕሮፌሰር ብርሃኑ በሰፊ ድምጽ ቢሸነፉም የፓርቲው ዲሞክራሲ የተባለለት የምርጫ ሂደት ተስፋ የሚሰጥ ስለመሆኑ አቶ አንዱዓለም በማህበራዊ ትስስር ገጻቸው ላይ በጻፉት መልእክት አስፍረዋል። በዚህ ሁሉ የምርጫ ዘመቻ የአንዱዓለም አራጌ ቡድን አያሌ ትችቶችንና ነቀፌታዎችን በነ ፕሮፌሰር ብርሃኑ ነጋ ቡድን ላይ ሲሰነዝር እንደቆየ የሚታወስ ነው። የትምህርት ሚኒስትሩ ወደ ኢዜማ ቢሮ 12 ሰዓት እየገቡ ፓርቲውን ሊቀይሩት አይችሉም ሲባሉ የፕሮፌሰር ብርሃኑ ቡድን ሀሳብ ከመሰንዘር የመልስ ምት ከመስጠት ተቆጥቦ በዝምታ እስከ ምርጫ ውጤት ድረስ ዘልቋል። ምናልባትም ከአዲሱ ምክትል መሪ አርክቴክት ዮሐንስ መኮንን ውጪ ከወደ አንዱዓለም አራጌ በኩል የሚሰጡ ትችቶችን ለመመለስ ፊት ለፊት የወጣ ፖለቲከኛ አልታየም። የዚህ ሚስጢሩ ፕሮፌሰሩ ቀደም ብሎ ቢሆን እንደሚያሸንፉ እምነቱ ነበራቸው የሚሉ ሀሳቦች ሲሰነዘሩ ተመልክተናል። በምርጫ ዘመቻ ባልተለመደ መልኩ አፋቸውን ለጉመው በምርጫ ያሸነፉ ብቸኛው ተወዳዳሪም ሆነዋል። ለአብነት ያክል በምርጫው ከተሳተፉ የኢዜማ ጉባኤተኞች ውስጥ 62.74% ድምጽ ያገኙት ፕሮፌሰር ብርሃኑ ነጋና ደጋፊዎቻቸው ደስታቸውን በሸራተን አዲስ ሆቴል በጭፈራ መግለጽ የጀመሩት የምርጫ ውጤት በይፋ ከመነገሩ አስቀድሞ መሆኑ በርካቶችን አነጋግሯል። ግዙፉን የትምህርት ሚኒስቴር እጅግ በአስቸጋሪ ሪፎርም እየመሩ የሚገኙት ፕሮፌሰሩ በቀጣይ 3 ዓመታትም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማን በመሪነት እያስተዳደሩ የሚቆይ ይሆናል። ከምርጫ በኋላ ጸሐፊ በፈቃዱ ኃይሉ ጥቂት አጀንዳዎች ስለ ኢዜማ ምርጫ በሚል ያሰፈረው ሀሳብ ውሃ የሚቋጥሩ ሆኖ ስላገኘ ነው ልናጋራቸው ወደድን። የኢዜማ ቅድመ ምርጫም ሆነ የምርጫው ሂደት በኢትዮጵያ ፖለቲካ ፓርቲዎች ታሪክ በገዢም ይሁን በተቃዋሚ ዘንድ ፈጽሞ ያልታየ፣ ያልተለመደ ነገር ግን አስፈላጊ የውስጥ ዲሞክራሲ ልምድ መቀጠል አለበት ሲል አድንቆታል። በፍቃዱ የኢዜማ ምርጫ ፓርቲው ከብልጽግና ጋር ያለውና በብዙዎች ዘንድ ያስተቸው ወዳጅነት ወይም አጋርነት መቀጠል አለበት በሚሉና መቀጠል የለበትም በሚሉ ወገኖች መካከል ያለ የከረረ አካሄድ ልዩነት ላይ ያተኮረ ሪፈረንደም ነው። ስለሆነም የከረረ ፉክክር ታይቶበታል። ኢዜማ ይህ ምርጫ ካልሰበረው ያጠነክረዋል ሲልም ሀሳቡን ሰንዝረዋል። በዚህ ምርጫ በግልጽ እንደታየው በሁለቱም የመሪ ሆነ የሊቀመንበር መዋቅር የፕሮፌሰር ብርሃኑ ነጋ ቡድን ተመርጠዋል። ብርሃኑ ነጋ ኢዜማ ከብልጽግና ጋር ለሚያሳየው ወዳጅነት ትምህርት ወይንም symbol ተደርገው ተስለዋል። በእርሳቸው ተቃራኒ የቆሙት አንዱዓለም አራጌ በራሳቸው በብርሃኑ ሲሸነፉ፣ የሺዋስ አሰፋ በዶክተር ጫኔ ከበደ ተተክተዋል። ይህ ፓርቲው ከብልጽግና ጋር ያለውን ወዳጅነት ወይም አጋርነት የሚተቹት ወገኖች በሁለቱም መዋቅሮች ውስጥ አመራርነት እንዲያጡ ስላደረጋቸው ፓርቲው ውስጥ ቁጥጥርና ሚዛን ሊጎድል ይችላል የሚል ስጋቱን ገልጸዋል። አራተኛው የጸሐፊ ፈቃዱ ሀሳብ ሁለቱ ታላላቅ ተፎካካሪዎች ማለትም አንዱዓለምና የሺዋስ የምርጫውን ውጤት በጸጋ መቀበላቸው ፓርቲው በድህረ ምርጫ ክፍፍል ውስጥ እንዳይገባ የሚረዳ ነው ሲልም ጥቆማውን አክለዋል። አሸናፊ ቡድን በአንድ ሶስተኛ የሚጠጉ የጠቅላላ ጉባኤ አባላት የደገፋቸው የተቃውሞ ሀሳቦች እንደዋዛ ተደፍጥጠው እንዳይቀሩ፣ እንደዚሁም ተቀናቃኝ ሆነው የተሸነፉ ተወዳዳሪዎች ከፓርቲው የውስጣዊ ተሳትፎ መድረክ እንዳይገለሉ ማድረጊያ መንገድ ስለመኖሩም መረጋገጥ አለበት ሲልም አስተያየቱን ሰጥተዋል። ዲሞክራሲያዊ ልምምድ በምርጫ ጊዜ ብቻ ሳይሆን በምርጫዎች መካከል በሚደረግ ተሳትፎ ይወሰናል። ተሸናፊ ወገኖች መርህ አልባና ያልተገራ ሲሉት የነበረውን የኢዜማና ብልጽግና ትብብር በውስጥ ፓርቲ አሰራሮች በመታገል የሁለቱም መዋቅሮች ችላ እንዳይሉትና የበርካታ አባሎች ጥያቄ መልስ እንዲያገኝ ግፊት ማድረግ አለባቸው በሚልም ለኢዜማ መልእክቱን ልኳል። ጸሐፊ በፍቃዱ ኃይሉ የኢዜማን ድህረ ምርጫ በተመለከተ የተሰጡ ሀሳቦችን በመረጃ ጥንቅራችን ሰብሰብ አድርገን አስደመጥናችሁ። ስለሰማችሁን እንደወትሮው አመስግነናል። ወደ ሸገር ታይምስ ቤተሰቦች ቀሪ የመረጃ ጥንቅሮቻችን፣ ትንታኔዎቻችን ሰዓታቸውን ጠብቀው ይቀጥላሉ። እያደመጣችሁን አብራችሁን ቆዩ ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።